ፕሬዚደንት ዶናልድ ትራምፕ በድጋሚ አካሄዳቸው ከአውሮፓ የተለየ መሆኑን አሳይተዋል። በቀድሞ የአሜሪካው ፕሬዚደንት ጆ ባይደን አስተዳደር ወቅት ከአሜሪካ ጋር በመሆን በገንዘብ ሩሲያን ሲፋለም የነበረው አውሮፓ አሁን በድንገት ታሪኩ ሌላ ሆኖበታል። ሩሲያና አሜሪካ በአንድ ላይ ቆመው በአንድ ጉዳይ ተመሳሳይ ድምጻቸውን ሰጥተዋል። አውሮፓ ወደ ጎን ተደርጓል። ከዚህ ቀደምም ሩሲያና አሜሪካ በሩሲያ ዩክሬን ጦርነት ዙሪያ ሳዑዲ አረቢያ ላይ ሲመክሩ አንዱ የጦርነቱ አጋፋሪ የነበረው አውሮፓ ቀሪ መደረጉ ጉዳይ በብዙ ሲያነጋግር ቆይቷል። በዚህም በርካቶች አውሮፓ ከባድ ውርደት ተከናንቧል ሲሉ የቆዩ ሲሆን፣ አሁን ደግሞ በሌላ አቅጣጫ ተመሳሳይ የፖለቲካ ውርደት ክስተት በተባበሩት መንግስታት ድርጅት ውስጥ ተስተውሏል። ይህ የሆነው በኢትዮጵያ አቆጣጠር ምሽቱን በተባበሩት መንግስታት ድርጅት የጸጥታው ምክር ቤትና ጠቅላላ ጉባኤ ላይ በተሰጠ ድምፅ ነው። ጉዳዩ ከሩሲያ ዩክሬን ሶስተኛ ዓመት ጦርነት ጋር የሚያያዝ ነው። በተባበሩት መንግስታት ድርጅት ሰፋ ያለ ውይይት ከፍቶ በሰፊው የተነጋገረ ሲሆን ሁለት ውሳኔ ሀሳቦች ቀርበው ነበርም። አንደኛው በአውሮፓ ሀገራት በኩል የቀረበ ሲሆን ሩሲያን እንደ ወራሪ የሚመለከት ነበረም። በአንጻሩ ዩክሬንን እንደ ተጠቂ፣ እንደ ሰለባ ነበር የሚመለከተው። በዚህ የአውሮፓ ሀገራት ረቂቅ የውሳኔ ሀሳብ ላይ ድምፅ እንስጥ ሲባል አሜሪካና ሩሲያ በአንድ ላይ ሆነው ተገኝተዋል። ምክንያቱ ደግሞ ረቂቅ የውሳኔ ሀሳቡ ሩሲያ እንደ ወራሪ እንድትወገዝ በመፈለጉ ነው። በአሜሪካ በኩል ደግሞ ሌላ የውሳኔ ሀሳብ ቀረበም። ይህንኛው አዲሱ የውሳኔ ሀሳብ ሩሲያን በወራሪነት የሚፈርጅ አንድም ቃል የለውም። ዩክሬንንም በወረራ ሰለባነት አላቀረባትም። የውሳኔ ሀሳቡ ምንጭ አሜሪካ ናትና ይህ ውሳኔው ተቀባይነት አገኘም። ሌላው ቀርቶ ተፎካካሪ ሀሳብ አቅርበው ተቀባይነትን ሳያገኙ የቀሩት እንደ ዩናይትድ ኪንግደምና ፈረንሳይ ያሉ ሀገራት ሀሳቡን መቃወም አልፈለጉም። ድምፅ ባለመስጠት አልፈውታል። አውሮፓ ባልጠበቀው ሁናቴ በአዲሱ የትራምፕ ዘመን ከአሜሪካ አጋርነቱ በተወሰነ ደረጃ ዝቅ እንዲል የተደረገበት ምሽት ሆኖ አልፏል። በአንጻሩ ፑቲን በጦርነቱም እንዲሁም በዲፕሎማሲው መስክ አሸናፊነታቸውን እያረጋገጡ ነው። ከዩክሬን ሩሲያ ጦርነት ሶስተኛ ዓመት ጋር በተያያዘ ዛሬም ፑቲን ተሸንፏል በማለት የሚናገሩ የአውሮፓ ብዙሃን መገናኛዎችና ተንታኞች አሉ። እነዚህ አካላት ፑቲን መነሻ ዓላማቸው የፕሬዝደንት ዜሌንስኪ መንግስት በማስወገድ ሩሲያን የሚመስልና በሞስኮ እጅ የሚጠመዘዝ መንግስት በኪየቭ መትከል ነበር፣ አልሆነላቸውም። እናም ከዚህ አንጻር ሲታይ ጦርነቱን ተሸንፈዋል ይላሉ። ግን ደግሞ ከዚህ በመለስ ለመሆኑ ዩክሬን ምን አጣች የሚለውን ጉዳይ እነዚህ አካላት ብዙም መናገር የሚፈልጉ አይደሉም። የጦርነት የኪሳራ ሂሳቡ የሚሰላው በብዙ አቅጣጫ ነው። የሩሲያ ዩክሬን ጦርነት የጀመረው የዛሬ 3 ዓመት አይደለም። ጦርነቱ አንድ ብሎ የጀመረው በፈረንጆቹ 2014 የሩሲያ ጦር ክሬሚያ የተባለችውን የዩክሬን ግዛት ሲጠቀልል ነው። ቀጥሎ በዩክሬን ግዛት የተነሳው ውዝግብ ዶንባስ በተባለው ሰፊ ግዛት ላይ ያተኮረ ነው። በዚህ ዶንባስ ግዛት ስር ዶኔስክና ሉሃንስክ የሚባሉ ሁለት ሌሎች ንዑስ ግዛቶች አሉ። በእነዚህ ግዛቶች ውስጥ ያሉት ነዋሪዎች ግዛቶቹን ይዘው ወደ ሩሲያ ለመጠቃለል የሚፈልጉ እንደሆኑ ይናገራሉ። እናም የሩሲያ መንግስት እነዚህን የዶንባስ ግዛት አካል የሆኑትን ዶኔስክና ሉሃንስክ የተባሉትን ወደ ሩሲያ ግዛት ለመቀላቀል የሚፈልጉትን የነፍጥ አማጽያን ውስጥ ውስጡን የራሱን እገዛ ሲያደርግላቸው ቆይቷል። ከእነዚህ ግዛቶች መካከል ሰፊውን አካባቢ አማጽያኑ እንዲቆጣጠሩትም ሆኗል። ጦርነቱ ከተጀመረ ድፍን 3 ዓመታት ተቆጥረዋል። እንደ ሲኤንኤን ዘገባ ከሆነ በእነዚህ 3 ዓመታት ዩክሬን 11% የሚሆነውን ግዛቷን ለሩሲያ አስረክባለች። ምጣኔ ሀብቷም ክፉኛ ደቋል። አብዛኞቹ የሀገሪቱ መሰረተ ልማቶች ተመልሰው ሊጠገኑ በማይችሉበት ደረጃ ወደ ትቢያነት ተቀይረዋል። 6.3 ሚሊዮን የሚሆኑ ዩክሬናውያን በዚሁ ጦርነት ሀገራቸውን ጥለው ለመሰደድ ግድ ብሏቸዋል። በአስር ሺዎች የሚቆጠሩ የሀገሬው ዜጎች በጦርነቱ ምክንያት ተገድለዋል። እንደ ፍራንስ 24 ዘገባ ከሆነ ዩክሬን በዚህ ጦርነት 46 ሺህ ወታደሮቿን አጥታለች። 380 ሺህ የሚያሉት ደግሞ ቆስለዋል። አሁንም ድረስ ጦርነቱ የቀጠለ በመሆኑ የተገደሉት፣ የተፈናቀሉትና ደብዛቸው የጠፋ ሰዎች ቁጥር በትክክል አይታወቅም። ነገሩ ጦርነት በመሆኑም ሩሲያም ቢሆን በተገላቢጦሹ የደረሰባት ጉዳት አለም። ያም ሆኖ ግን ሩሲያ ቢያንስ ያጣችው ግዛት የላትም። ሀገሪቷም ሰፊ፣ የህዝቧም ቁጥር ከፍተኛ በመሆኑ ጦርነቱ ለሁለቱ ሀገራት ያለው ስሜት አንድ አይደለም። ከዚህ ቀደምም ሆነ ባለፉት 3 ዓመታት ይኸው በዓለም እጅግ አውዳሚ ናቸው ከተባሉት ጦርነቶች መካከል የሚመደበው የሩሲያ ዩክሬን ጦርነት የተካሄደው በዩክሬን ምድር ነው። አልፎ አልፎ ወደ ሩሲያ ግዛት በጥልቀት ሲወነጨፉ ከነበሩት ሚሳኤሎችና የድሮን ጥቃቶች ውጭ ጦርነቱን በግዛቷ በመሸከም ረገድ ከፍተኛ ዋጋ የከፈለችው ኪየቭ ናት። እናም ያለፉት 3 ዓመታት የሩሲያ ዩክሬን የጦርነት ሂሳብ ሲሰላ የጉዳቱ መጠን በኪየቭ ላይ ጫን ብሎ ይታያል። እንዲያም ሆኖ አሁንም ዩክሬን ታሸንፋለች በሚል ቀቢጸ ተስፋ ጦርነቱ እንዲቀጥል የሚፈልጉ የአውሮፓ አካላት አሉ። የምዕራብ አውሮፓ ሀገራት አሁንም ያላቸው ጸረ ሩሲያ ስሜት ተጋግሎ እንደቀጠለ ነው። አሁን ባለው ሁናቴ ጦርነቱ የፋይናንስ ምንጭ፣ ስትራቴጂስት፣ የጦር መሳሪያ አቅራቢና አድራጊ ፈጣሪ የነበረችው አሜሪካ እጇን እያስወጣች ነው። የትራምፕ አስተዳደር ወደ ነጩ ቤተ መንግስት መምጣትን ተከትሎ ድንገት የታየ ጥፋት ነው። በተለይ ሩሲያን በመጥላት ረገድ የሩሲያ አጋር ነኝ ብሎ ያስብ የነበረው ምዕራብ አውሮፓ አስደንጋጭ የፖለቲካ ኪሳራ እንደገጠመው ይነገራል። በጦርነቱ አሜሪካ ዋነኛ የገንዘብ ምንጭ ስለነበረች አሁን ደግሞ በትራምፕ በኩል 350 ቢሊዮን ዶላር ይከፈለኝ እያለች እየጠየቀች ነው። ከአሜሪካ ጎን ሆኜ ሩሲያን እያንቀጠቀጥኩ ነው ሲል የነበረው አውሮፓ የትራምፕን ወደ ስልጣን መምጣት ተከትሎ ጦርነቱን የማቀጣጠል ፍላጎቱ እንጂ አቅሙ ይኖረዋል ተብሎ አይታሰብም። አውሮፓ በሌላ አቅጣጫ ገና ከአሜሪካ ጋር አዲስ የንግድ ጦርነት ወይንም trade war ይጠብቀዋል ተብሏል። ትራምፕ ልክ እንደ ካናዳ፣ ሜክሲኮና ቻይና ሁሉ ወደ አሜሪካ በሚገቡ የአውሮፓ ሀገራት ምርቶች ላይ ሳይቀር ታሪፍ እጥላለሁ ብለዋል። በእነዚህ ሁሉ ሁናቴዎች ውስጥ ተከቦ ያለው አውሮፓ አሜሪካ እስከሌለችበት ድረስ ከዩክሬን ጎን በመሰለፍ እስከ መጨረሻው ይዋደቃል ተብሎ አይጠበቅም። ቁርጧን ያወቀችው ዩክሬንም እስከ ዛሬ ድረስ በሀያላኑ ጉልበት ተደግፋ ያመጣችው ውጤት የሌለ በመሆኑ በአፋጣኝ ወደ ሰላም ስምምነት ከመሮጥ ውጭ ሌላ እድል የላትም። ከአሜሪካ ውጭ ባሉ አይዞባዮች በጦርነቱ ገፋበታለሁ ካለች ደግሞ እስከ ዛሬም ድረስ ከተነጠቀቻቸው ግዛቶች በተጨማሪ ሌሎች አዳዲስ ግዛቶችንም በሩሲያ ልትነጠቅ ትችላለች። የትራምፕን ወደ ስልጣን መምጣት ተከትሎ ከባድ የዲፕሎማሲ ኪሳራ የደረሰባቸው አውሮፓውያን ሌላው ቀርቶ ከሩሲያ ዩክሬን ጦርነት ጋር በተያያዘ በኢትዮጵያ አቆጣጠር እኩለ ሌሊቱን ለተባበሩት መንግስታት ድርጅት ያቀረቡት የውሳኔ ሀሳብ ሳይቀር በሌላ የአሜሪካ አዲስ የውሳኔ ሀሳብ ብልጫ ተወስዶበት አፋቸውን እንዲይዙ አድርጓቸዋል። በመነሻ ሀሳባችን ላይ ጠቆም እንዳደረግነው የተባበሩት መንግስታት ድርጅት በዩክሬን ሩሲያ ጉዳይ የተወያየው ከጦርነቱ ሶስተኛው ዓመት ጋር በተያያዘ ነበርም። በዚህ በኩል ምሽቱን አውሮፓ የገጠመው የዲፕሎማሲ ኪሳራ በርካቶችን አስደንግጧል። የእኩለ ሌሊቱ የተባበሩት መንግስታት ድርጅት ድምፅ አሰጣጥ ሂደት ሁሉንም ነገር ግልጥልጥ አድርጎታል። አውሮፓ በራሱ ሳንባ የሚተነፍሰው የፖለቲካ እስትንፋስ እንደሌለው በሚገባ የታየበት ነው ይላሉ አስተያየት ሰጪዎች። በአንጻሩ ፑቲን በመጨረሻው ሰዓት በአውሮፓ ላይ ፍጹም የበላይነት እንዳላቸው ከ3 ዓመታት በኋላ አስመስክረዋል። በአሜሪካ በኩል በቀረበው ረቂቅ የውሳኔ ሀሳብ አውሮፓውያኑ ክፉኛ ንዴት ገብቷቸዋል። በአሜሪካ የቀረበው ጦርነቱን የማስቆም ሀሳብ ሩሲያን ወራሪ በሚል ያስቀመጠበት ሁናቴ እንደሌለ ዘገባዎች አመላክተዋል። የቀደመው የአውሮፓውያኑ ረቂቅ የውሳኔ ሀሳብ ግን ሩሲያን በወራሪነት ከመፈረጅ ባሻገር በሩሲያ የተያዙ የዩክሬን ግዛቶች እንዲመለሱ በዘወርዋሬ የሚጠይቅ ነበረም። ያም ሆኖ የአሜሪካ ሀሳብ ተቀባይነት አግኝቶ በተባበሩት መንግስታት ድርጅት በኩል አልፏል። አሜሪካና ሩሲያም በአውሮፓ ላይ የበላይነታቸውን እንደወሰዱ ታይቷል። የፕሬዝደንት ዶናልድ ትራምፕ አስተዳደር ይህን አሳይቷል። በመንግስታቱ ድርጅት የብሪታንያ አምባሳደር ባርባራ ውድዋርድ በአሜሪካ የቀረበውን የሩሲያ ዩክሬን ጦርነት ያስቆማል የተባለለትን ሀሳብ በግልጽ ተችተዋል። በተባበሩት መንግስታት ድርጅት የፈረንሳይ አምባሳደር እንዲሁ ወረራ ያሸለመ ሰላምና ጸጥታ ሊኖር አይችልም ብለዋል። በአሜሪካ አምባሳደር በኩል ዶርቲ ሼይ ደግሞ ይህ ውሳኔ ሰላም መንገድ የሚወስድ የመጀመሪያው እርምጃ ነው በሚል ተሞካሽቷል። በዚህ ውሳኔ ሁሉም ሊኮራ ይገባዋል ያሉት አምባሳደሯ ከእንግዲህ ለዩክሬን፣ ለሩሲያም ሆነ ለዓለም አቀፉ ማህበረሰብ ሰላማዊ ዕጣ ፈንታ መገንባት ይገባል ሲሉ መልእክት አስተላልፈዋል። በዚያን ወቅት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከፕሬዝደንት ዶናልድ ትራምፕ ጋር ለመምከር ዋሽንግተን ነበሩ። ማክሮን በዋሽንግተን ቆይታቸው የዩክሬን ሩሲያን ጦርነት በተመለከተ በአውሮፓና አሜሪካ መካከል አሁን እየታየ ያለውን የሰፋ ልዩነት ለማጥበብ ጥረት ያደርጋሉ ተብሎ ቢነገርም ያ ሊሆን አልቻለም። የትራምፕ ሀሳብ ፈጽሞ የሚለወጥ የሚናወጥ አልሆነም። እናም ነገሩን መልሰን ወደ ተባበሩት መንግስታት ድርጅት የድምፅ አሰጣጥ ሂደት ስናመጣው በተባበሩት መንግስታት ድርጅት የውይይት ሂደት ላይ ወደ ድምፅ በተሄደበት የአሜሪካ ረቂቅ ሀሳብ ላይ የአውሮፓ ሀገራት ይህንን አሜሪካ ያቀረበችውን የውሳኔ ሀሳብ መቃወም የፈለጉበት ሁናቴ የለም። ከአስገራሚዎቹ የእኩለ ሌሊት ክስተቶች መካከል አንዱም ይህንኛው ጉዳይ ነው። መላው አውሮፓ አቅም አልባ መሆኑን ያሳየበት ምሽት ነው እየተባለ ይገኛል። የአውሮፓውያኑ ሀሳብ በአሜሪካ ውድቅ በሆነበት ሂደት መልሰው በሀሳብ የተቃወሙትን የአሜሪካንን ሀሳብ በድምፅ ጭምር ታግዘው ሊቃወሙት አልፈለጉም። የጸጥታው ምክር ቤት ይህንን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምፅ ከመስጠት ታቅበዋል። ያም ሆኖ ቀደም ብሎ ሁለቱ ሀገራት ማለትም ዩናይትድ ኪንግደምና ፈረንሳይ በአሜሪካ ውሳኔ ሀሳብ ላይ የተወሰነ የቃላት ማሻሻያ እንዲደረግበት ያቀረቡት ጥያቄ ሳይቀር እጅግ በሚያስገርም ሁናቴ ተቀባይነት አላገኘም። በዚህ ምሽቱ የተባበሩት መንግስታት ድርጅት ስብሰባ በሁሉም አቅጣጫ ሩሲያ አሸናፊ ነበረች። በድምፅ አሰጣጡ ላይ አሜሪካ፣ ሩሲያና ቻይናን ጨምሮ 10 ሀገራት ሀሳቡን ደግፈዋል። የምክር ቤቱ አባላት የሆኑት የአውሮፓ ሀገራት ማለትም ብሪታንያ፣ ፈረንሳይ፣ ስሎቬኒያ፣ ዴንማርክና ግሪክ ድምፅ አልሰጡም። በንድፈ ሀሳብ ደረጃ ፈረንሳይና ብሪታንያ ድምፅን በድምፅ የመሻር መብት ቢኖራቸውም አልተጠቀሙበትም። በዚህም በመንግስታቱ ድርጅት ከፍተኛ ስልጣን ያለው አካል በሩሲያ ዩክሬን ጦርነት ላይ ለመጀመሪያ ጊዜ የጋራ ስምምነት የታየበት ውሳኔ ላይ መድረሱ እያነጋገረ ይገኛል።